ኢትዮጵያ ደግሳለች። የምድራችን ረዥም ወንዝ አባይ በኢትዮጵያውያን ያበረ ክንድ ለጋስነቱ ለእናቱ ሆኗል። እናም ኢትዮጵያ የደስታ ጣሪያ ላይ ናት። ኢትዮጵያ የቁጭትና ትካዜ ገጿን በመጨረሻው ሳቅ ተክታለች።
እንጉርጉሮ ይብቃ ይብቃ ይገባል ውዳሴ።
የግጭትና ጦርነት፣ የረሃብና የተስፋ ቢስነት ሽንቁሯን ለማስፋት ለሚደክሙ ድግሱ መርዶ ቢሆንባቸው እንጂ ድንኳን ሰባሪ ይሉት አይነት ወዳጅ መስሎ ለመታየትም ብርታቱ የላቸውም። ብነካው ተነኩ አንቀጠቀጣቸው ያለችው የድምፃዊት እጅጋየሁ ሽባባው ትንቢት በድግሱ ዋዜማ አልለቀቃቸውም። ሆኖም ለወዳጅም ለጠላትም ኢትዮጵያ ደግሳለች። ይህ ድግስ የሰላምና የልማት ነው። ለጥቁር ሕዝቦች የነጻነት ፀሐይን ፈንጥቃ ቅኝ ገዢዎችን ወደ ምስራቅ ተመልከቱ ያስባለችው ኢትዮጵያ ዛሬም ግዙፉን በራስ የመቆም የሚዳሰሰው የመቻል ቅርስን ሐቁንና እውነቱን እንዲውጥ የሚያስችለውን ህዳሴ ግድብን ጨርሳለች።
አባይና ኢትዮጵያ የአንድ ሳንቲም ሁለት ገጽታ ማለት ነው።
ሁላችንም አባይ አባይ ስንል ነው የኖርነው። አሁንም ወደፊትም እስከ ደም ጠብታ ድረስ ለመክፈል የሁሉም ጥረት ያስፈልጋል።
አንዱን እንደጀመርነው አንዱን መጨረስ ነው ያለብን።
አሸናፊነትን ጀምሮ መጨረስን፣ በትውልድ ቅብብል የሀገር የዘመናት ህልምን ማሳካትን፣ ሀገር በጸና የጋራ ሀብቷ በጥረትና ትግል መጽናቱን ለድግሷ ታዳሚዎችን አቅርባለች።
ሆበል አባዬ አባይን በጋራ።
በወንዞቻችን የመጠቀም መብታችን እስከ ቅርብ ጊዜ ድረስ በእጅጉ ተገድቦ ቆይቷል። ያን ዘመን በአስተማማኝ አኳኋን ተሻግረን ታላቁን የልማት ህልማችንን በሚሌኒየም ግድባችን አማካይነት እውን የምናደርግበት አዲስ ዘመን ተበስሯል።
የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ቀደምት ኢትዮጵያውያን ወደ ነበሩበት የዓለም የስልጣኔ ጠርዝ ለመድረስ የህዳሴ መንገድ ጀምረዋል ያሉትን፣ በአካታች ድርድር የድርሻቸውን የተወጡትን የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝን የኋልዮሽ ላስታወሰ የቁርጠኛነት ሐውልት ሆኖ
እና ህዳሴ በሚቀጥለው ዓመት መጀመሪያ አካባቢ ታሪክ ይሆናል ማለት ነው። በጋራ ሪቫን እንቆርጣለን።
ተስፋ ሳይሆን ሪቫን እንቆርጣለን ባሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ፍጻሜው ሊበሰር ባለድልም ባለ እድልም የሆነው ትውልድ በኢትዮጵያ ድግስ መፈንጠዙ የሚጠበቅ ነው። It is my dam። የጋራ አቋማችንን ሲያዩ ያልነቁ፣ ዛሬም ድር ቢያብር አንበሳ ያስር ብሂላችን ትርጉሙ በገቢር ጉባ ላይ ቢገለጥ ለተምታታባቸው የኢትዮጵያ ብሔራዊ ፕሮጀክት ድል የቅዠት ምናብ ውስጥ እያመላለሳቸው ይመስላል። የምናብ አድማሳቸው ወሰን የፈረንጆቹ 1929ና 1959 የሚል የቅኝ ግዛት ውል ላይ ቢጸናም የኢትዮጵያን የተጨበጠ ህልም ግን በወል ሀብታቸው የወል ታሪክ እያስከተባቸው ይገኛል። የአድዋ ድላችን ለመደሰት 7 ዓመታትን ቅድመ አያቶቻችን ጠብቀዋል። እዚህ ጋር የትርክት ዕዳና በረከት በተሰኘው የመዋዘ ጥበባት ዲያቆን ዳንኤል ክብረት መጽሐፍትን እንግለጥ። መጀመሪያው የአድዋ ድል በአካል የተከበረው ጦርነቱ በተካሄደ በሰባተኛው ዓመት በ1895 ዓ.ም. ነው። በዓሉም ሲከበር የትዕቢትና የጥጋብ እንዳይሆን ጥንቃቄ ተደርጓል። እግዚአብሔርን ለማመስገን መሆኑም ተገልጧል። በዚህ ክብረ በዓል ላይ ያልተሳተፈ የኢትዮጵያ የሕዝብ አይነት አልነበረም። ስለዚህም ድላችንን በደስታ እንዳንዋሃድበት፣ ግጭትና ጦርነት ያከሰመ መልካችንን እንዳፈካ፣ የአሸናፊነት ወኔያችን ከጅግጅጋ ሞያሌ፣ ከጋምቤላ መቀሌ፣ ከጎንደር እስከ ባሌ በአንድ ድምፅ እንዳይስተጋባ ዓለም ቢቀያየርም ቅሉ በታሪካዊ ጠላትነት የቆሙ እዛው በተውናቸው የቅኝ ግዛት መንደር ናቸው። የቅርብ ዓመታት የጋራ ደስታችን በአትሌቶቻችን ወርቆች፣ ከ31 ዓመታት በኋላ በአሰልጣኝ ሰውነት ቢሻው እንዳሻን የአፍሪካ ዋንጫ የሄድንበት የታሪክ እጥፋቶች በጋራ ስቀናል።
To these people, well, I can tell you that, as you can see from these images here, they
ደግሞ ወርሃ ሰኔ 16ኛው ቀን 2010 ዓ.ም. የፖለቲካ ለውጥ እንዲሁ የኢትዮጵያን ድግስ በጋራ ተቀምጠን ፈገግ ማለታችንን አንረሳም። እናማ አሁንም እንደ አደይ አበባ ቀለማት የኢትዮጵያ የተስፋ ፈንጣቂዎች ስፍራቸውን ይዘዋል። ምክንያቱም ለዳግማዊ አድዋ ኢትዮጵያ ደግሳለች። አልጀዚራ ከ14 ዓመታት በፊት Struggle Over the Nile የተሰኘ ተከታታይ ሶስት ዘጋቢ ፊልም የአባይ ጂኦፖለቲካ ታሪካዊ ሰጣ ገባዎች ወደ ኋላም ወደፊትም ሊዳሰስ ሞክሮ ነበር። ይህም የጋራ ክሮቻችንን ማጽኛ የመሰረተ ድንጋይ ከተቀመጠ ከ2 ወራቶች በኋላ እንደማለት ነው። በጊዜው ለናይል ኢኖቬቲቭ ድርድሮች ለጋራ ራዕይ የጋራ ወንዛችንን እንጠቀም ላሉት 10 የወንዙ የበይ ተመልካች ሀገራት ይሰጣቸው የነበረው ምላሽ ፊት ከመንሳት አለመተናነሱን ያስመለክተናል። በወቅቱ የኬንያ የውሃ ዘርፍ የስራ ኃላፊ ጆን ኒውሮ አባይን በጋራ በስምምነት ከመጠቀም ውጭ ምንም አማራጭ እንደሌለ ተናግረዋል። ኢትዮጵያ እንደጀመረችው ግድብ ሁሉ ሌሎች የተፋሰሱ ሀገራትም አይደግሙትም ማለት አይቻልም ብለው ነበር።
የማይደርቅ የማይነጥፍ ለዘመን የጠና ከጥንት ከጽንሰ አዳም።
ድምፃዊት እጅጋየሁ ሽባባው የማይደርቅ የማይነጥፍ ለዘመን የጸና እንዳለችው ሁሉ ባለግርማ ሞገሱ አባይ ኢትዮጵያን ግርማ አልብሶ ለህዳሴውም ተደግሷል። ጠሪ አክባሪ ነው፣ እንግዶቿም ይጠብቃሉ።